የአበርገሌ ወረዳ ተቀዳሚ ዋና አስተዳዳሪ አቶ ነኑ በላይ ወረዳችን እምቅ የተፈጥሮ ሀብት ባለቤት ናት ያሉ ትልቁ የመስኖ ሀብታችንን ማህበረሰቡ መጠቀም ይገባል ብለዋል።
እንደ አበርገሌ potential የሆኑ ቦታዎች አሉ ለመስኖ የሚለውን ነገር መሰረት ተደርጎ UNDP ን በደንብ አግዞን ትኩረት ከሚሰጡ ተግባራት አንዱ ማህበረሰባችን እንቀይራለን ብለን የምንሰራው የመስኖ ልማት ነው።
የባር ኪዳነ ምህረትና የጉንዲ የመስኖ ፕሮጀክት ካናል ባለፉት ዓመታት ሲሰጥ የነበረው ካናል በተፈጥሮና በሰው ሰራሽ አደጋዎች በመጎዳቱ የመስኖ ካናሉን መልሶ ለመጠገን ከዩኤንዲፒ ጋር በመነጋገር በሰኔ 18 በ10ኛው ወር 2016 ዓ.ም ፕሮጀክቱን በመቅረጽ ወደ ስራ የገቡበት ቢሆንም ወቅቱ ክረምት ስለነበርም ለመስራት አድካሚ እንደነበርም ይገልጻሉ።
ሐምሌ ነሐሴ ላይ ሙሉ ዝናቡን እንዲቆይ ነው የተደረገው። በጣም ስንቸገር እንዲዘገይ ፕሮጀክቱ ቀድሞውም ለመስራት ተቸገረ። ክረምት ሆነ ዘግይቶ ቢያንስ መስከረም አካባቢ የሰው ኃይልም ጨምሮ ቅድመ ዝግጅት አድርጎ አሟልቶ ቆይቶ እንዲሰሩ ነው የተደረገው።
የወረዳውን ማህበረሰብ በመስኖ ተጠቃሚ ለማድረግ መስኖን ከማስፋት አኳያ እንደ ወረዳ ከተለያዩ አጋር ድርጅቶች ጋር በመሆን የሚሰሩ ጉዳዮች ዙሪያ እንዲህ ሲሉ ኃላፊው ይናገራሉ።
ከማስፋት አኳያ እንግዲህ ከአጋር ድርጅቶች አሁንም እየጠየቅን ነው። ሌሎችም የሚለሙ አሉ። በተለይ ዛምራ ላይ፣ ጽላሬ ላይ፣ ጻናም አካባቢ ቁጥር 1 ቁጥር 2 እንደዚሁ ተጀምሮ ቆይቶ በጣም ሰፋፊ የሆነ በጣም ብዙ ማህበረሰብ በመስኖ ልማት ማሳደግ የምንችላቸው potential የሆኑ ቦታዎች አሉ እና በተለያዩ ምክንያት በበጀት እጥረት አጋዥ ድርጅቶችንም ባለማግኘት እስካሁን እየጠበቅን ነው። ምናልባት የሚያግዙ ከሆነ ቀጣይ ይህንም እየተነጋገርን መሰረታዊ የሆኑ ችግሮች በተለይ በመስኖ የሚፈቱ ነገሮች እንዲፈቱ በዚያ በኩል ጥረት እናደርጋለን።
የአበርገሌ ወረዳ መስኖና ቆላማ ኃላፊ የሆኑት ወይዘሮ በለጡ አለፈ በ2016 ዓ.ም ሁለት የመስኖ ፕሮጀክቶች ወረዳው ዲዛይን በመቅረጽ ባቀረበው መሰረት ወደ ስራ እንደገቡ ይናገራሉ።
ወረዳው ዲዛይን ሰርቶ ባቀረበው መሰረት UNDP ለባር ኪዳነ ምሕረት 2.6 ሚሊዮን ብር ተመድቦለት ወደ ስራ የገባንበት ሁኔታ ነበረ።
በግንቦት ወር 2016 ዓ.ም በጀት በመለቀቁ ምክንያት ሰኔ 18 በ10ኛው ወር 2016 ዓ.ም ውለታ ተይዞ ወደ ስራ ብንገባም ወቅቱ ክረምት በመግባቱ ምክንያት ለመስራት እንቅፋት ፈጥሮ እንደነበር ትናገራለች።
ወቅቱ ክረምትም ስለነበረ ሐምሌና ነሐሴ በጣም የተቸጋገርንበት ሁኔታ ነበረ። ለፕሮጀክቱ በመሰረቱ የመስኖ ስራዎች በክረምት ወቅት ምንም አይነት structure አይሰራም። ነገር ግን በጀቱን ላለማጣት መስከረም አካባቢ ፀሐይ ሲወጣ ወይም ደግሞ ደረቁን part በማለፍ መስራት ችለናል።
በሁለቱም ፕሮጀክቶች 15 ሄክታር መሬት በማልማት ከ200 በላይ አርሶ አደሮችን ተጠቃሚ የሚያደርግ መሆኑን እና ለአካባቢው ወጣት ጊዜያዊ የስራ ዕድል ፈጠራ እንደፈጠረላቸው ኃላፊዋ ትናገራለች።
በቋሚና በጊዜያዊ ለአካባቢ ወጣቶች የስራ ዕድል የተፈጠረበት ሁኔታም ነበረ።
የወረዳችን አንዱ የኃይል ምንጭ መስኖ ነው ያሉት የአበርገሌ ወረዳ ብልጽግና ኃላፊ አቶ ብርሃኑ ሙሉጌታ አልሚ አርሶ አደሮቻችን የምግብ ዋስትናን እንዲያረጋግጡ ከአጋር ድርጅቶች ጋር በመነጋገር በመሰረታዊነት ሕዝቡን ሊቀይር በሚችሉ የልማት ስራዎች ላይ የቅድሚያ ቅድሚያ ሊሰጠው እንደሚገባም ይገልጻሉ።
በዋናነት ችግር የምንፈታበት የቱ area ላይ ነው ብንል ምናልባት እንደኛ ይሄ መስኖ ትልቁ ቦታ የምንሰጠውና የቅድሚያ ቅድሚያ የምንሰጠው ስለሆነ በዚህ አግባብ ህብረተሰቡም የራሱን ድርሻ ሊወጣ ይገባል። ሌላው ማህበረሰብ የሚመለከተው አካል በሙሉ በዚህ ላይ ርብርብ እንዲያደርግ ጥሪያችን እያስተላለፍን እንግዲህ ዛሬ ተገንብተው ለልማት የሚውለውን ካናል ያው ጎብኝተናል ወይም ደግሞ ርክክብ የተደረገ ነገ ከነገ ጀምሮ ወደ ተግባር የሚውል መሆኑን አረጋግጠናል። ስለዚህ በዚህ መልኩ ምናልባት ይህንን ቀንም ሌሊትም ብሎ ተግባሩን ያከናወኑ የበጀት ድጋፉንም ለረዱ አካላት ያው ከፍተኛ ምስጋና አለን እንደ ወረዳ።